በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ለዚህ ሰዓት ደረሳችሁ? እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንኳን ለአባታችን ለአቡነ እጨጌ ዮሐንስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ሐምሌ 29 ቀን የጻድቁ አባታችን የአቡነ እጨጌ ዮሐንስ ዓመታዊ ክብረ በዓል ስለምንድን ነው የሚከበረው? አቡነ እጨጌ ዮሐንስ ማን ናቸው የሚለውን አጠር አድርገን እንመለከታለን። ጻድቁ አባታችን አቡነ እጨጌ ዮሐንስ የተወለዱት በኢየሩሳሌም አውራጃ ሳሬራ በሚባለ ቦታ ላይ ነው። የካቲት 28 ቀን ተጸንሰው ህዳር 29 ቀን ተወለዱ። አባታቸው ዲላሶር፣ እናታቸው ደግሞ እምነ ጽዮን ይባላሉ። ወላጆቻቸውም እግዚአብሔርን የሚፈሩ ደጋግ ክርስቲያኖች ናቸው። አባታችን ገና በተወለዱ በ5 ዓመታቸው እመቤታችንን ስዕል ተመልክተው በደስታ ተሞልተው ሳቁ። አምላክን የወለደች የብርሃን እናት እመቤታችን ከስዕለ አድኖ ወጥታ አቅፋ ሳመቻቸውና ከእንግዲህ ወዲህ የልጄ አገልጋይ ትሆናለህ፣ ኑሮህንም እንደ መላእክት ይሆናል። በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድርም ላይ 500 ዓመታትን ትኖራለህ ብላ ባርካቸው ተሰወረች። ከዚያም ቀን ጀምሮ አባ ዮሐንስ ለክርስቶስ አገልግሎት ተላልፈው ተሰጡ። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጡ ሲሆን ሙልክስናን ከደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት ተቀብለው በዚያው በደብረ ሊባኖስ ገዳም ለ50 ዓመት በጾም በጸሎት በተጋድሎ ኖረዋል። ከዚህም በኋላ አቡነ ዮሐንስ በቅዱስ ገብርኤል አሳሳቢነት ወደ ጠገሮ መጡ። ጠገሮ ያለው ገዳማቸው በሰሜን ሸዋ በመንዝ ይፋት ክልል መዘዞ በሚባል ቦታ ሲደርሱ በእግር አንድ ሰዓት ከተጓዙ በኋላ የሚገኝ ገዳም ነው። አቡነ እጨጌ ዮሐንስ መስቀል ከሰማይ ላይ የወረደላቸው ታላቅ አባት ናቸው። መስቀሉም ሁልጊዜ ተአምር ይሰራል። በልደታቸው ህዳር 29 ቀን መስቀሉ ከመቅደሱ ወጥቶ በካህናት ታጅቦ ወደ ጸበሉ ሲወርድ ከየት እንደመጣ ሳይታሰብ ደመና መጥቶ ከመስቀሉ ላይ ብቻ ረቦና እንደ ዣንጥላ ተዘርግቶ አብሮ ወደ ጸበሉ ይወርዳል። መስቀሉ ሲመለስ አብሮ አጅቦ ይመለስና መስቀሉ ቤተ መቅደስ ውስጥ ሲገባ ደግሞ ደመናው ወዴት እንደተበተነ ሳይታወቅ ይጠፋል። አባታችን በታላቅ ተጋድሎ ሳሉ ሰይጣን የሀገሩን ሰዎች በጠላትነት እንዲነሱባቸው አደረገ። ሰዎቹም አባታችንን እንዴት እንደሚያጠፏቸው ይማከሩ ጀመር። ገድሏቸው ፈልገው ቅድስናቸው በሁሉ ዘንድ የታወቀ ነውና ፈሩ። ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን አስረገዟት ብለን በሐሰት አንከሳቸውም ብለው ተማከሩ። ብዙ ወርቅና ብርም ለአንዲት ሴት ሰጥተው በሐሰት ከእርሷ አርግዣለሁ ብላ እንድትመሰክር አደረጓት። አባታችንም በሕዝብ ሁሉ ፊት በሐሰት ተከሰሱ። ጻድቁም አንቺ ሴት ከኔ ነው እንዲህ ያረገዝሽው አሏት። እሷም አዎ ካንተ ነው ያረገዝኩት፣ ልትክደኝ ነው እንዴ አለቻቸው በሕዝብ ፊት። አባታችንም በዚህ ጊዜ ከልባቸው አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ያቺ ሴት ወዲያው ለሁለት ተሰንጥቃ ሞተች። ከሀገሩም ሰዎች እጅግ ፈሩ። አባታችን ምድሪቱን የተዘራው ዘር አይብቀልብሽ፣ የተተከለው አይጽደቅ፣ ብርድና ውርጭ ይፈራረቅብሽ ብለው ረገሟት። በደመና ተጭነው ሰሜን ጎንደር እስቴ ጉንድ ተክለ ሃይማኖት ሄዱ። በመላው ኢትዮጵያ ወንጌልን እየተዟዟሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለምን በክንፋቸው በመዞር በደመና ላይ 50 ዓመት የኖሩ ከሰው ተወልደው ከመላእክት የተደመሩ ታላቅና ጻድቅ አባት ናቸው። በሀገራችን ኢትዮጵያ ወንጌልን እየተዟዟሩ ያስተማሩ ታላቅ አባት ናቸው። በይፋት ጠገሮ በዓለ ወልድ፣ በአፋር አዘሎ፣ በመንዝ ፍሩክታ ኪዳነ ምሕረት፣ በደብረ ሊባኖስ፣ በጉንድ ተክለ ሃይማኖት፣ በሌሎች ቦታዎችም እንደዚሁ በመዘዋወር በታላቅ ተጋድሎ ዓለምን ወንጌል ሲያስተምሩ ሲጋደሉ ኖረዋል። አባታችን አቡነ እጨጌ ዮሐንስ 500 ዓመት ከኖሩ በኋላ ዕረፍተ ዘመናቸው ሲደርስ መድኃኔዓለም ክርስቶስ ከ15ቱ ነቢያት፣ ከ12ቱ ሐዋርያት፣ ሄሮድስ ያስፈጃቸው ከ144 ሺህ ሕፃናት፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ሁሉንም ነገደ እስራኤል፣ ሁሉንም ነገደ መላእክትን፣ ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ ታላቅ ቃል ኪዳንን ለአባታችን ለአቡነ እጨጌ ዮሐንስ ሰጥቷቸዋል። ቅዱስ አባታችንም በ500 ዓመታቸው በዛሬዋ ቀን ሐምሌ 29 ቀን አርፈው በጉንድ ተክለ ሃይማኖት ተቀብረዋል። የአቡነ እጨጌ ዮሐንስ በረከት ረድኤታቸው በሁላችን ላይ ይደርብን። ይቆይ።